ሰላም ጤና ይስጥልኝ። Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ሮብን አጠር ባለ ኦዲዮ ተመልሻለሁ። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ዛሬ የማቀርብላችሁ የመጽሐፍ ቅዱስ ክፍል አይደለም። ነገር ግን መንፈስን እንዴት ከልጅነቴ እንደለየሁኝ base የሚያስይዙንን ነገሮች እናያለን ማለት ነው። ባለፈው ቪዲዮ እንደገለጽኩላችሁ የ7 ዓመት ልጅ እያለሁ ከቅዱስ ሩፋኤል ቤተ ክርስቲያን ቆርቤ ከእህቴ ጋር ስወጣ ሁለት የማይታዩ እጆች ጠልፈውኝ እንደጣሉኝና ብዙ ደም እንደፈሰሰኝ ነግሬያችሁ ነበረ። በልጅነት ጭንቅላት ማን ይሆን እግሬን የያዘኝ እጅ የማን ይሆን፣ የማይታይ እጅ ምንድን ይሆን እያልኩኝ ከዛች ጊዜ ጀምሮ በአእምሮዬ ሁል ቀን ጥያቄ አለ። ነገር ግን የማይታይ ነገር ሁልጊዜ መንፈስ ነው የሚሆነው አይደለ? እርኩስ መንፈስ ነው የሚለው ነገር ነው በራሴ confirm አድርጌ ለእናቴም ሰይጣን ይሆናል እንጂ ሁለት እግሬን ምን አይነት እጅ ያዘው፣ እጁ አይታይም፣ ግን ሁለት እግሬን ይዞ አስፋልት ላይ ጠለፈኝ እያልኩኝ በጣም ያንን ለማወቅ በብዙ መንገድ በዛ በልጅነት አእምሮዬ ማን ነው የያዘኝ የሚለው ነገር ያስጨንቀኝ ነበረ። ነገር ግን ከእድሜ ብዛት የተነሳ በነገሮች መደራረብና በነገሮች መብዛት እግዚአብሔር ደግሞ ቀኑ ሲደርስ ምንና ማ እንደሆነ በደንብ ገለጸልኝ ማለት ነው። እንግዲህ ዛሬ ደግሞ የምናየው የ12 ዓመት ልጅ ሆኜ፣ በዛ መካከል ያሉ ነገሮች ሁሉ አሉ፣ ወደፊት እመለስበታለሁኝ። ግን በጣም ሁል ቀን የሚገርመኝን የ12 ዓመት ልጅ ሆኜ የሆነውን ነገር ልንገራችሁ። እናቴ እቁብ እንድጥል አንድ እሁድ ቀን 500 ብር ሰጥታ ወደ እቁብ ወደሚጣልበት ቤት ሁልጊዜ በብዛት እላካለሁኝ። እየሄድኩኝ እያለ አንዲት አራስ ከመንገድ ቁጭ ብላ ታለቅሳለች። አለቃቀሷ በጣም የሚያሳዝን ነው። ሕፃን ልጅ አቅፋለች። በጣም አራስ ትንሽዬ 3 ወር ምናምን የሚሆናት፣ ሕፃኗም ታለቅሳለች። አንድ አምስት ሰዎች ከበዋታል። ነገሩን ለማወቅ ወደ የምታለቅሰው ሴት ጠጋ አልኩኝ። በአምስት ሰዎች ተከባለች። የሚረዳት የለም። ነገር ግን ተከራይታ ከምትኖርበት ቤት በገንዘብ እጦት የመኖሪያ ክፍያ ስላልከፈለች እቃዋን አውጥተው ከቤቷ እንዳስወጧት እየተናገረች ታለቅሳለች። በዛ መካከል ከፍ ከፍ ያሉ ሰዎች ስላሉ የሚረዳት ሰው ይኖር ይሆን ብዬ በአይኔ እያየሁኝ አዳምጣለሁ የሴትየዋን ችግር። ሕፃኗ ልጅ በጣም ታምራለች። እናትየው በጣም አርጋ ታለቅሳለች። አንድ ጡቷን አውጥታ ታጠባለች። ከጡቷ የሚወጣ አንዳችም ነገር የለም። ድርቅ ያለ ነገር ነው። በጣም አዘንኩኝ። 500 ብር ይዣለሁኝ። ሰዎች ገፈፍ ብለው ሲሄዱ ምንድን ነው ብዬ ድጋሚ ጠየኳት ሴትየዋን። ችግሯን ነገረችኝ። አከራዬ 150 ብር በወር መክፈል የሚገባኝን መክፈል ስላልቻልኩኝ ከምኖርበት ቤት እቃዬን ጎትተው በአራስነቴ አስወጡኝ። ለልጄም ለወተት የምከፍለው 30 ብር የለኝም፣ ልጄም የምትጠባው የለም ስትል የያዝኩትን ገንዘብ አየሁኝና 200 ብር ለዚህ ሴትዮ ከተሰጠኝ 500 ብር ላይ ቀንሼ ሰጠኋት። ውይ እሰጥሻለሁኝ፣ ከአረብ ሀገር ከዱባይ የሚላክ ገንዘብ አለኝ next week የሚቀጥለው ሳምንት አለች። እሺ አልኩና ያንን 200 ብር ሰጣት። አይ 200 ብቻ፣ የቀረውን ገንዘብ እጄ ላይ አይታ 200 ብቻ አይደለም የሚያስፈልገኝ፣ የ3 ወር ነው መክፈል ያለብኝ፣ 450 ብር አለች። ሳየው 500 ብር ነው እጄ ላይ ያለው። 450 ብር፣ 30 ብር የወተት፣ 20 ብር tip አድርጌ 500 ብር እንዳለ ጥዬላት አደራ ትሰጭኛለሽ የእናቴ ነው እቁብ ጣይ ተብዬ ነው ብዬ ቤቷን አሳይታኝ ወደ ቤቴ ተመለስኩኝ። እቁቡን ጣልሽ ወይ ስባል አዎ አልኩኝ። ለማን ወጣ ስባል የወጣለትን ሰው አላውቅም አልኩኝ። እቁቡን ቤት አልደረስኩኝም። ከዛ በሀሳብ እየዋዠኩኝ ሳምንቱ ደረሰ። የተባለኩበት ቤት ቀጥታ ሄድኩኝና ይችን ስታለቅስ ያየኋትን ሴትየው በሯን አንኳኳሁኝ። በቀዳዳ አይን ይታየኛል። እያየች የለችም አስባለች። በመስኮት ዞረች፣ የሆነ ነገር ሮጠች። ከዛ አንድ ሕፃን ልጅ ወጥቶ የለችም አለኝ። እሺ አልኩኝና ተመለስኩኝ። እሁድ ስለሆነ ለዚህኛው ሳምንት ደግሞ ሌላ 500 ብር ተሰጥቶኝ ወደ እቁቡ ቤት ሄጄ 500 ብሩን ላለፈው ሳምንት ከፈልኩኝ ማለት ነው። የዚህኛው ስትለኝ ባለእቁቧ የዚህኛውን በሚቀጥለው እልካለሁ ብላለች እናቴ ብዬ ዋሸሁ ማለት ነው። ከዛ በኋላ እቤት ከእቁቡ ቤት ተመልሼ ቤት ስደርስ 5 ደቂቃ እንደው እንደተቀመጥኩ ይሆናል በራችንን በትልቅ ድንጋይ ይንኳኳል። በቃ በጣም በሚገርም ሁኔታ የግቢው በር ይንኳኳል። እናታችን ከነፍስ አባቷ ጋር ቤቱን ጸበል ልታስረጭ ሳሎን ቤት ትጸልያለች። እየጸለዩ ነው ያሉት። ያ ሲንጓጓ የነፍስ አባቷም እናቴም ተንደርድረው በሩን ከፍተው ሲወጡ እቺ ሴትዮ እግሯ ያነክሳል። እያነከሰች ወደ ግቢ ገብታ የት አባቷ ገባች? አውጧት፣ ቢቸግረኝ መሰለኝ ገንዘብ የጠየኳት፣ ክፈይልኝ አላልኳትም፣ ልርዳሽ ብላ ነው የከፈለችልኝ፣ ቢቸግረኝ ነው እያለች ሴትዮዋ በጣም አርጋ ትጮኻለች። በጣም ባለጌ ስድብ ትሳደባለች። ሰፈሩ ቅውጥ አለ። የኔና የእሷ ውል ያልገባቸው የእናቴ ነፍስ አባትና እናቴ በጣም ግራ ተጋብተው ስለማን ነው የምታወሪው? ማናት እሷ? የት ናት ያለችው? ምንድን ናት ይላሉ። 500 ብር የሰጠች ልጅ ነበረች። ማንም 500 ብር ኖሮት ይሰጣል ተብሎ የሚጠበቅ ሰው የለም። ማን የምን 500 ብር ነው ልጅ? አንዲት ልጅ እዚህ ቤት የምትኖር 500 ብር ሰጥታኝ ነበር የቤት ኪራይ ክፈይ ብላ፣ አሁን ዛሬ ጠየቀችኝ፣ ቢቸግረኝ ነው እኮ የተበደርኳት ምናምን ያለች ስድቧ በጣም ኃይለኛ ስድብ ስለሆነ እናቴ የትኛዋ ናት ሲባል ይች ናት አለች። በመስኮት አንገቴን ብቅ ሳደርግ እናቴ በጣም አዝና፣ በደረሰብኝ ስድብ አዝና፣ በእኔም ብልግና ተናዳ፣ እቁብ የተላኩትን በሜዳ በመጣል የተናዳ፣ እናቴ እናቴ የኔ ልጅ እማዬ ሂጂ ወደ ቤትሽ፣ እቺ ባለጌ ልጅ ነች፣ ሂጂ ሂጂ፣ ምንም ችግር የለም እኔ አነጋግራታለሁ፣ ብሩንም አትስጪ፣ ስድቡም አያስፈልግ፣ ውጪ ውጪ ተብላ ከግቢያችን ተገፍታ ወጣች። በጣም አለቀስኩኝ። ለምን ያልከፈልኩት መሆኑን አሳወቀችብኝ። እንደገና እንደዛ አድርጋ ሙልጭ አድርጋ ሰደበችኝ። ስድቧ እንኳን ገንዘብ ሰጥቶ ለረዳ ሰው ለጠላት፣ በጣም ለተጣሉት ጠላት የማይሰደብ ስድብ ነው የሰደበችኝ። አታውቅኝ እንግዲህ አትጠይቀኝ። እዛች አስፓልት ላይ ቁጭ ብላ አግኝታ ስለከፈልኩ ነው። እናቴም ከዛ በኋላ ያው ብዙ ነገር ነው የሚደርስባቸው። 500 ብር በዛ ሰዓት አውጥቶ በሜዳ መጣል፣ እንደገና እንደዚህ አይነት ውርደት ስድብ የሚሳደብ ሰው በግቢ ውስጥ ማምጣት፣ እንደገና ቄስ እንዲጸልዩ መጥቶ ማቋረጥ፣ ይሄ ሁሉ ረብሻና ችግር የመጣው በእኔ ስለሆነ ያው እንግዲህ እንዴት እንደምትገረፉ ምንም ጥያቄ የለውም። በደንብ ተደርጌ ነው የተገረፍኩትኝ። በጣም ነው የማዝነው እና በጣም አድርጎ ልቤን ሰበረኝ። ተኝቼ ምን ሆና ነው እንዲያደረገችኝ የማላውቃት ሴትዮ ማለት ነው እያልኩ ስል ተኝቼ እሷ እኮ አይደለችም፣ እሷ ላይ ያለ ሰይጣን ነው። እሷ አይደለችም፣ እሷ ላይ ያለ ሰይጣን ነው። አሁን ይሄንን ብል ማህሌት ማካካሻ አለ ሴትዮዋ እንዲህ ስላደረገቻት አለች ይባላለሁ ብዬ በቃ ዝም አልኩ ማለት ነው። እሷ ላይ ያለ ሰይጣን ነው ምን ማለት ነው? በጣም ገርሞኝ በዛው ሌሊት ተኝቼ እግርሽን ጠልፎ የጣለች ሰይጣን እኮ ነው። እግርሽን ጠልፎ የጣለች ሰይጣን ነው። አይ መቀላበድ ነው ነው የምባለው። አሁን ይህንን ለሰው ብነግር ዝም አልኩኝ ማለት ነው። ይሄ ነገር በዚሁ ቀረ። ነገር ግን ከዛ በኋላ በህይወቴ በሙሉ 10 ብርም ይሁን 20 ብርም ይሁን ሰውን አረብ ሀገር መላክም ይሁን የሆነ ነገር ያወጣሁላቸው the same አይነት treatment፣ በቃ እግዚአብሔር ይስጥልኝ ሳይሆን መጀመሪያ የሚጣሉት እኔን ነው። ይሄን ነገር ለማወቅ፣ ምንጩን ለማወቅ በጣም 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 ጸንቼ ሰራሁ ማለት ይቻላል። የሰው ልጅ ይጣላና ይጎዳና ይሰድብና ያንገላታና የሆነ ነገር ቢሆን ሊደርስበት የሚገባው ነገር ከአንድ ሰው ሳይሆን፣ አንድ ጊዜ ብቻ ሳይሆን ከዛ ሴትዮ የጀመረ፣ እግሬን ጠልፎ ከመጣል የጀመረ፣ ጠቅለል ላደርግላችሁ። ለምሳሌ አረብ ሀገር አንድን ሰው ልካችሁት ሲመለስ መጀመሪያ እናንተን ሲጣላ ገንዘባችሁንም ምናችሁንም ሳይከፍል the same level እግዚአብሔር ይስጥልኝ እንኳ ሳይል ማለት ነው። ይሄ ነገር አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም። አሜሪካንን መጥቼ 20,000 ምናምን የሚያስወጡ ጉዳዮች ላይ አውጥቼ ምላሼ ያቺ ሴትዮ በ12 ዓመት የ treat እንዳደረገችኝ ሆነ። ይሄን ነገር ምንጩን ለማጥናት extra mile ሄድኩኝ። Extra mile ማለት ሰው ሊቆምበት የማይገባው ሁኔታ ሁሉ ላይ እንድቆም ሆንኩኝ። ምንድን ነው ከዚህ ነገር በስተጀርባ ያለው? በትክክል የሰው መንፈስ ሊሆን አይችልም። ከዛ የዚህን ነገር ምንጩን ለማወቅ በምጥርባቸው ነገሮች ሁሉ በብዛት ሌሊት አለቅሳለሁ። በብዛት በቃ ጽፍ ጽፍ ጽፍና ምላሹ ይሄኔ ሰው ልጅ እያልኩኝ ባለፉት ነገሮች ሁሉ በጣም አብዝቼ አለቅሳለሁ። አንድ ቀን ሌሊት በህልሜ የዛሬ 16 ዓመት ለምን ታለቅሻለሽ? አሁን ያስለቀሰሽ ሰው እኮ እያረፈ እያረፈ አሩን ይበላል፣ አሯን ትበላለች። ለምን ታለቅሻለሽ የሚል ህልም አየሁኝ።
3 ሰዓት ነው ከሌሊቱ። ተነሳሁና ቁጭ አልኩኝ። ራሴ ደገምኩት። ለምን ታለቅሻለሽ? በጣም አልቅሼ ነው የተኛሁትኝ። አሁን እንደዚህ ያደረጉኝ ሰዎች እያረፉ አራቸውን ይበላሉ። ይህንን ህልም ያው ለቤተሰብ ነግሬያለሁ። ይቀጥላል። በሚቀጥለው ቪዲዮ እቀጥላለሁኝ። እግዚአብሔር ደግሞ ሌላ የተናገረኝ ነገር እግዚአብሔር ብቻ ነው የሚያስፈልግሽ ያለኝን ቦታ አቀርብላችኋለሁኝ ማለት ነው። ሰዎችን ዳግም እንዳንረዳ፣ ሰዎችን ዳግም እንዳንወድ፣ ሰዎችን ዳግም እንዳንታዘዝ እንድንሆን የሚያደርግ የጨለማ አገዛዝ ነው። ለሰዎች ክፉ ሳታደርጉ ደግ አድርጋችሁ በክፉ ሰዎች የሚያነሷችሁ፣ ከማውጣታችሁ፣ ከመድከማችሁ፣ ከመቀበላችሁ፣ ከሁሉም በስተጀርባ ደግሞ እንደዚህ ከባድ ነገር ሰዎች የሚያመጡባችሁ ከሆነ በነዛ ሰዎች መፍረድ አይቻልም። እነዛ ሰዎች አይደሉም፣ እርኩስ መንፈስ ነው። ያ እርኩስ መንፈስ ደግሞ እናንተ በእግዚአብሔር የተመረጣችሁ መሆናችሁን ያወቀ ነው። ለምሳሌ ደግነት ራሱ መስጠትም ማድረግም ለራስ ሳይሆኑ የለም። ለራሳችሁ ሳትሆኑ፣ ለራሳችሁ ሳትቆሙ፣ ለራሳችሁ ሳትበሉ ሰዎችን የምትረዱ ሰዎች አደጋ ወይንም ወቀሳ ወይንም ከሰሳ ከደረሰባችሁ አንድ እናንተ በእግዚአብሔር የተመረጣችሁ ናችሁ ለሆነ ነገር፣ ሁለት ሰዎች አይደሉም የሚያሳድዷችሁ። ከሰዎች በስተጀርባ ያለ መንፈስ ነው። ይሄ ከእግዚአብሔር በትክክል confirm ያደረኩት ነው። ይቀጥላል። ብዙ ነው የማቀርብላችሁ። ነገር ግን እግዚአብሔር በሚያውቀው አንዳችም ውሸት አንዳችም እግዚአብሔር ያላለኝን ነገር እዚህ ጋር አላመጣም። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ቅዳሜን በቪዲዮ ሮብን በኦዲዮ ተመልሼ እስካያችሁ ድረስ መልካም ዕለተ ሮብ ይሆንላችሁ። ሰላም ቆዩኝ።